ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤ የመጣሁት ፕሮግራም የብዙዎቻችሁ ጥያቄ የሆነውን ተደጋጋሚ ጥያቄ ማለት ነው፣ ስለ ኳስ ሜዳና ስለ ኳስ መጫወት፣ የኳስ ግጥሚያን፣ ኳስ መጫወት ራሱ ህልም አላሚ ሊጫወት ይችላል፣ ተጫዋቾችን ሊያይ ይችላል፣ እንዲሁም ደግሞ ደጋፊ ሆኖ ሊመለከት ይችላል እና እነዚህም በዝርዝር አስደምጣችኋለሁ ማለት ነው። እንደቆየሁባችሁኝ ተገንዝቤያለሁ፣ ግን ትንሽ ጉንፋን ስላለብኝ ነው። አሁንም ያስታውቃችሁ አያስታውቃችሁ አላውቅም እና እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት like ማድረጋችሁን አትርሱ። አብራችሁ ይቆዩ። በህልም የእግር ኳስ ጨዋታን መጫወት ወይም ጨዋታን መመልከት ማለት ህልም አላሚው ተግባርና ተያያዥ ተግባሮቹ ጋር የተያያዘ ጥሩ፣ ጻድቅ እና ከጥፋት ወይም ከጥላቻ የራቁ መሆናቸውን ያመለክታል። ስለ እግር ኳስ ግጥሚያ ጨዋታ ያለመ ህልም አላሚ ብዙ ልዩ ነገሮችን ያሳያል። እነዚህም ስለ ገንዘብና ስለ ወደፊት ኑሮ መተዳደሪያ ለማግኘት እንደ አላህ ፍቃድ የሚችሉትን ነገር ማድረግን ያመለክታል። ነገር ግን አንድ ህልም አላሚ በህልሙ የእግር ኳስ ሲጫወት ከተመለከተና አስፈላጊ ጉዳዮችን ትቶት ከሄደ አስፈላጊ ጉዳዮችን በመራቅ ጥቃቅን ነገሮች ላይ እንደሚያተኩር ያመለክታል። አንድ ህልም አላሚ በህልሙ በጦርነት ውስጥ ራሱን ካየና በህልሙ እግር ኳስን ቢጫወት ለልቡ ውድ በሆኑ ሁለት ተቃዋሚዎች መካከል ያለውን ግጭት ለመፍታት የሚፈልግበት ታላቅ እርቅ መሆኑን ያመለክታል። ኢማም ኢብን ሲሪን እንደተናገረው የእግር ኳስ ጨዋታን ሲጫወት ያለመ ህልም አላሚ በብዙ ዓለማዊ ጉዳዮች በአምልኮ መያዙን ሲያመለክት፣ ይህም ደግሞ የማይጠበቅ ከባድ መዘዝ ያስከትላል ብሏል። ኢማም ኢብን ሲሪን እንደተናገረው አንድ ህልም አላሚ ራሱ ከታዋቂ የእግር ኳስ ተጫዋቾች ጋር ሲጫወት ከተመለከተ በቅርብ ጊዜ ውስጥ ብዙ የተለያዩ ነገሮችን ያደርጋል ይላል። ይህም ደግሞ በኑሮ ውስጥ የተትረፈረፈ ዝና ያመጣል። አንድ ሴት በህልሟ እግር ኳስ ስትጫወት ከተመለከተች ለመንቀሳቀስ፣ ለመጓዝ እና በህይወቷ ውስጥ ለረጅም ጊዜ የኖረችበትን ቦታ ከሌላ ጋር ለመቀየር ምክንያት ከሆነው ህልም አንዱ ነው ተብሏል። በህልም አንድ ያላገባ ወጣት ራሱ የእግር ኳስ ጨዋታን ሲጫወት ከተመለከተ ብዙ ደስታና ዘና ባለ ሁኔታ ጊዜውንና ሁሉን ቻይ ለሆነው አምላክ ለማስደሰትና ከኃጢአት ለመራቅ ጊዜውን በጥሩ ሁኔታ እንደሚጠቀም ያመለክታል። በህልም ስለ እግር ኳስ ጨዋታ ማለም በአጠቃላይ በህይወት ውስጥ ባለው ነባር ወይም መጪ ፉክክርን ያመለክታል። በመጫወቻው ቦታ መኪና ማግኘት ማለት ወይም መኪኖች ማየት ማለት አሁን ባሉበት ቦታ ወይም ሁኔታ ላይ የሚመጣውን ለውጥ ወይም የሚኖረውን ለውጥ ያመለክታል። በህልም የእግር ኳስ ጨዋታ ማየት ማለት አንድ ህልም አላሚ ውሳኔውን የሚወስንበት መንገድ ህይወቱን በንጽህናና ከስነ ምግባራዊ ችግሮች እና ከጥቃት ድርጊቶች የራቀበትን መንገድ ሊያመለክት ይችላል። በእግር ኳስ ግጥሚያ ላይ ለመሳተፍ ማለም ህልም አላሚው ወደፊት የሚፈልገውን የገንዘብ ስኬት እና ታላቅ ትርፍ የማግኘት እድልን ያመለክታል። አንድ ህልም አላሚ በህልሙ አስፈላጊ ድርጊቶችን ችላ በማለት እግር ኳስ ሲጫወት ካለመ፣ ይህ ማለት በማህበራዊ ኃላፊነቶች ላይ ከባድ ባልሆኑ ጉዳዮች ትኩረቱን ይስባል ማለት ነው። አንድ ህልም አላሚ በህልሙ ማንኛውም ሰው ጦርነቱንና ጨዋታውን ሲያዋህድ ካለመ ሰላምን ለማውጣትና ከልቡ ቅርብ በሆነ ሰው መካከል ያለን አለመግባባቶች ለመፍታት የሚያደርገውን ጥረት ሊያመለክት ይችላል ማለት ነው። በህልም የእግር ኳስ ጨዋታ ላይ ኳስን ማጣት፣ አንድ ህልም አላሚ በህልሙ ኳሱ ከተመታ በኋላ ኳሱ ሲጠፋ ከተመለከተ በአምራች እንቅስቃሴዎች ውስጥ ያለውን ተሳትፎ ያሳያል። የጠፋው ኳስ ትልቅ ከነበረ ደግሞ መጥፎ ጓደኞችን ማስወገድን ያመለክታል። የጠፋው ኳስ ትንሽ ከነበረ ገንዘብን ወይም የስራ እድልን ማጣትን ያሳያል። እግር ኳስ ማጣትን ማለም ማለት ለህልም አላሚው በአካባቢው ዝናና አወንታዊ እውቅናን ያመለክታል። የቅርጫት ኳስን ማጣት ማለት ደግሞ በህልም ለማንኛውም ሰው ማለት ነው ለቀድሞው ኃጢአት ወይም መጥፎ እቅድ ተውበት ማድረግን ያመለክታል። በመንገድ ላይ የጠፋን ኳስ መመልከት ማለት ህልም አላሚው ሌሎችን ለመጉዳት የሚያደርገውን እቅድ ያመለክታል። የጠፋውን ኳስ ሲፈልጉ በእጽዋትና አትክልቶች መካከል ከነበረ ደግሞ በሰዎች ሚስጥሮችና ግላዊ ጉዳዮች ጣልቃ መግባትን ያመለክታል። አንድ ህልም አላሚ የጠፋውን ኳስ መልሶ ሲያገኝ ማለም የጠፉ ነገሮችን መልሶ ማግኘትን ያመለክታል። የጠፋውን ኳስ ከጓደኛህ ጋር ሆኖ ካገኘው ወደማይጠቅም ሽርክና መግባትን ያመለክታል። ከጉድጓድ ውስጥ ከተገኘ ደግሞ ጀብደኛ መንገድ መከተል ወይም የተሳሳቱ ሀሳቦችን መምራት ማለት ሊሆን ይችላል። በህልም የእግር ኳስ ግጥሚያን ማየት። አንድ ህልም አላሚ በህልሙ የእግር ኳስ ግጥሚያን ሲጫወት ከተመለከተ በተወዳዳሪዎቹ ወይም በተፎካካሪዎቹ የሚያጋጥመውን ተግዳሮት ወይም ግቦቹን ለማሳካት የሚያጋጥመውን መሰናክል ያሳያል። በእግር ኳስ ግጥሚያ ጊዜ የሚፈጠረውን አደጋ መመልከት ደግሞ ማሸነፍ ያለባቸውን ችግሮች ያመለክታል። ከቤተሰብ ጋር ወይም ከጓደኛ ጋር የእግር ኳስ መጫወትን ማለም ደግሞ መዝናኛ ወይም መዝናኛ ውስጥ መሳተፍን ያመለክታል። ወይም የቤተሰብና የጋብቻ ኃላፊነቶች ችላ የተባሉና ችላ ያሉ ጉዳዮችን ያመለክታል። በሌላ በኩል በስታዲየም ውስጥ በጨዋታ መሳተፍን ማለም ህልም አላሚው ገንዘብ ለማግኘት የሚያጋጥሙትን ችግሮች ያመለክታል። በእግር ኳስ ጨዋታ ታዋቂ መሆን ደግሞ ግራ መጋባት ወይም የማይፈለጉ ድርጊቶችን ያመለክታል። በህልም የእግር ኳስ ግጥሚያን ማሸነፍና መሸነፍን በተመለከተ ህልም ማለም ስኬትና ግለሰቡ ተቃዋሚዎቹ ወይም ውድቀትና የሽንፈት ስሜት መግለጽን ያመለክታል። በእግር ኳስ ስታዲየም ውስጥ የፉጨት ድምፅን መስማት ማለት የንቃተ ህሊናና የጥንቃቄ መልእክት ያስተላልፋልና እረፍት መውሰድና ግቦችን ለማሳካት ጊዜያዊ መቆምን ወይም ማቋረጥን ያመለክታል። በህልም ታዋቂ ሰዎች ጋር ወይም የታወቁ ሰዎች ጋር የእግር ኳስ ግጥሚያን መመልከት የተሳሳተ ባህሪን ወይም የግልና የቤተሰብ አለመግባባቶች እንደሚኖሩ ሊጠቁም ይችላል ማለት ነው። አንድ የህልም አላሚ ማንኛውም ሰው የእግር ኳስ ግጥሚያን ወይም ውድድርን እየተመለከተ እንደሆነ ካለ ይህ ማለት የእቅድና የትግበራ ጉዳዮችን ለሌሎች መተውን ያመለክታል። በእግር ኳስ ሜዳ ላይ የእግር ኳስ ጨዋታን ሲመለከት ያለመ ህልም አላሚ ማንኛውም ሰው ይህ ማለት ሌሎችን ለመከታተልና ምክር ለመስጠት ያለውን ፍላጎት ያመለክታል። ጨዋታውን በቴሌቪዥኑ መመልከቱን በተመለከተ በሌሎች ላይ ጣልቃ መግባትን መቆጠብን ያመለክታል። የእግር ኳስ ጨዋታን በሞባይል እየተከታተለ እንደሆነ ካለመ የሌሎችን አክባር ወይም ክስተት ከሩቅ እንደሚያውቅ ወይም እንደሚሰማ ያመለክታል። ህልም አላሚው ከጓደኞቹ ጋር ግጥሚያውን ለመመልከት ማለም በእነሱ መጠመድና ስራን ችላ ማለትን ያመለክታል። ግጥሚያውን ከሚወዱት ሰው ጋር መሄድ ማለትም የኳሱን ግጥሚያ ከሚወዱት ሰው ጋር ለመጋጠም መሄድ ማለት ከዛ ሰው ጋር አንዳንድ ስህተት እንደሰሩ ያመለክታል። የእግር ኳስ ግጥሚያ በህልም መጀመሩን ማየት የአዳዲስ ፈተናዎች ወይም ውድድሮች መጀመሪያ ሊያመለክት ይችላል። በተቃራኒው የግጥሚያውን መጨረሻ ማየት ግጭቶችን ወይም ጸብ ማብቃቱን ያመለክታል። የእግር ኳስ ውድድርን ከመመልከት ጋር የተያያዙ ህልሞች እንደ ግጥሚያዎቹ ስፋት ይለያያል። የዓለም ዋንጫ ጨዋታዎችን መመልከት በዓለም አቀፍ ደረጃ ውጥረቶችን ወይም ችግሮችን ሊያመለክት ይችላል። የአገር ውስጥ ክለቦችን ወይም ግጥሚያዎችን ደግሞ በቅርብ ግለሰቦች መካከል እንደ ዘመዶችና ጓደኞች ያሉ ችግሮች መፈጠሩን ወይም መኖሩን ያመለክታል። ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ኳስ ግጥሚያ ወይም ስለ ኳስ፣ ስለ እግር ኳስ ጨዋታ በአጠቃላይ ማለት ነው፣ ይህንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት እንደተለመደው like like ማድረጋችሁን አትርሱ። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ወዳችኋለሁኝ። በሌላው ፕሮግራሜ ደግሞ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ።